Gara ibiddaatti Gabri'eelee darbadhaa jedheeni Gabri'eel.
ሀሳብሽን ንገሪኝ ሲለኝ እኔ ሀሳቤ ምንም አላቅም፣ በቃ በዚህ ሰዓት ምንም ነገር አላቅም። ስለ እኔ መለያየት ከሆነ የምትፈልጊው አለኝ፣ ነገ ዛሬ ሳልል በአንድ ጊዜ ፍቹን እንዲያወርድ ያደርገዋለሁኝ። አይ ወልጄ እኔ አሁን ላይ ጭቅጭቅ አልፈልግም፣ ወልጄ ከዛ በኋላ ነው ፍች የምፈልገው ካልሽም ከወለድሽ በኋላ ኒካው እንዲያወርድ እናደርጋለን አለኝ። ከዛ እሺ አልኩኝ። በዚሁ ተስማምተን ቀረ። እኔ ዝም ያልኩት ከወለድኩ በኋላ በሚለው ነው። ምክንያቱም በዛ ሰዓት ቢፈታኝም ኒካው አይወርድም። ከወለድኩ በኋላ ኒካውን እናወርዳለን ምናምን ብዬ ተውኩትኝ። ከዛ አናገርኩት እሱን፣ አባቴ እንደዚህ እንደዚህ እያለኝ ነው፣ የምታስተካክለው ነገር የለህም ወይ ስለው፣ ምንድን ነው የምትፈልጊው? በቃ ትክክለኛ ሚስት አድርገህ እንድታኖረኝ ነው የምፈልገው። ትክክለኛ ሚስት እንዴት ነው የሚኖረው? ካልሆነ ጥያቄ አለ አይደል? የማይፈልግ ሰው አውቆ የተኛን ቢቀሰቅሱት አይሰማም የሚባል ታሪክ። እንግዳውስ ከወለድኩ በኋላ እንለያያለን ምናምን አልኩት። ዝም አለኝ። ትንሽ ቆይቼ ወለድኩ። ስወልድ አጋጣሚ ልጄ የከንፈር መሰንጠቅ ችግር ነበረባትና አልሐምዱሊላህ እንኳን ሌላ ችግር አልኖረባት። በሰዓቱ ደንግጫለሁ። ምክንያቱም አቡዬ የሰው ልጅ ሰላም ሲሆን ነው። እንደውም እኔ ሙሉ አካል ኖሯት ከሆዴ ትወጣለች ብዬ አስቤ አላቅም። በዛ ሁሉ ስቃይ መሀል ማለት ነው። በጣም ነው የማለቅሰው። በጣም።
ማለት ከንፈር መሰንጠቅ ምንድን ነው ማለት? እንደዚህ እዚህ ጋር እንዲህ ያለባቸው ልጆች okay፣ እንደዛ አለባት።
የድድም ድዷም እንደዚህ ክፍት ያለ ነው። እንትኗም ከንፈሯም የተሰነጠቀ ነው እና በቃ እኔ ሙሉ አካልም ይዛ ትወጣለች የሚል ግምት አልነበረኝም። እሱን ራሱ ብየዋለሁ። በሰላም እንደች ልጅ ሩህ ኖሯት ከወጣች እሰየው፣ ግን ካልወጣች አልኩት የእውነት ተጠያቂ አንተ ነህ። ሁሌ ነው ማለቅሰው። እርጉዝ ሆኜ እርግዝና ሰላም ይፈልጋል። በቃ treat የሚያረግሽ እንኳን treat የሚያረገኝ ሰው በሰዓቱ አይዞሽ ያልፋል የሚለኝ የለም። ዝም ብዬ ተደብቄ አለቅሳለሁ። አንዲት ክፍል አለች፣ አልወጣም። ማልቀስ ነው በቃ። በጣም በንግግሮች ሁሉ ከፋለሁኝ። በቃ የሚናገሩት ንግግር ከቤትም ከምንም እኔ የበታችነት ስሜት፣ በጣም የበታችነት ስሜት ተሰማኝ በዛ ሰዓት። እኔ ሞትን ያልመረጥኩት ጀግና ሴት ነኝ ብዬ ነው የማስበው። የእውነቴን ነው የምልሽ። መሞት ያልተመኘሁት ራሱ በጣም ጀግና ሴት ነኝ እንጂ።
ማለት የተረሳሽ የተጣልሽ አይነት ስሜት ይሰማሽ ነበር በሰዓቱ? እሱ ሚስቱን አቅፎ ሲያደር አንቺን ዞር ብሎ ስለማያይሽ በቃ የተረሳሽ፣ ዓለም ሁሉ የረሳሽ፣ የሆነ ጥግ ላይ የተጣልሽ አይነት ስሜት ይሰማሽ ነበር።
አዎ በቃ እኔ ምንም ብኖር የማልጠቅም ነኝ በሰዓቱ፣ ብኖር የማልጠቅም፣ ብሄድ የማልጎዳ ነኝ በቃ በሰዓቱ ማለት ነው። ዝም ብዬ ነው የምኖረው እግረ መንገዴን እና የሚፈልገኝ አንድ ሰው የለም። እንዴ የት ናት ምናምን ብሎ የሚፈልገኝ የለም በቃ። እና
የዛኔም የጠፋሽው ማን እንደሚፈልግሽ ማን እንደሚያስታውስሽ ለማወቅ ነው የጠፋሽው የዛን ጊዜ?
ማንም እንደማይፈልገኝ አውቃለሁኝ። በዛም ነው የጠፋሁት። አዋይ ምልሽ የጠፋሁትም ማንም ወደማያውቀኝ፣ ማንም ወደ ታሪኬን ወደማያውቅ አዲስ ህይወት ለመጀመር ነበር።
የኔን አለመኖር ማን አስታውሶ እስኪ ማን ይፈልገኛል ብለሽ ማን እንደሚፈልግሽ ማን መኖርሽን እንደሚያስታውስ ለማየት ጠፋሽ የዛን ጊዜ?
ለማየት አይደለም አቡዬ፣ ማንም እንደማይፈልገኝ አምኛለሁ። ቀድሜ ማንም እንደማይፈልገኝ ስላየሁት ስላወቅኩኝ ነው የጠፋሁትም። በቃ የጠፋሁት አሁን ለእናቴ አልተናገርኩም። እናቴ እንደጠፋሁ አታውቅም። ምክንያቱም አትደውልልኝም፣ አትጠይቀኝም። ባሌ እንደጠፋሁ አያውቅም፣ አይደውልልኝም፣ አያወራኝም። የእንጀራ እናቴ ናት። ስጠፋ ከእሷ ስለነበርኩኝ ስጠፋ እሷን ራሱ ወደ ቤቴ ሲሄድ የዛኔ ወደዛ ሊሄድ ልጠፋ ሲሄድ እሷን ራሱ እያለቀስኩ ደህና ሁኚ አንቺ ለምን እሱ ካልመጣ ለምን ትሄጃለሽ ምናምን ተቀመጭ እዚሁ ትለኛለች። ወደ ቤት እየሄድኩ መስሏት፣ እኔ ግን እየተሰናበትኳት ነበር። ከዚያ 3 ቀን 4 ቀን ስደውልልኝ ስልክ አይሰራም እና እህቴን ትልካታለች ከቤት እያት እስኪ ብላ። ስትመጣ ቤቱ ቁልፍ ነው። በመስኮቱ ብቅ ብላ ስታይ የሆነ በመጋረጃው
ቀን ሙሉ ሳትፈለጊ።
ስለዚህ በጠፋሽ በ4 ቀንሽ የእንጀራ እናትሽ ናት መጀመሪያ መጥፋትሽን ያወቀችው። 4 ቀን ሙሉ መጥፋትሽን፣ ቤትሽን ዘግተሽ መጥፋትሽን ማንም ያለ ጎረቤትም ማንም
ማንም አያውቅም። ማንም። እና በዚህ ደረጃ አለመፈለግ ለእኔ በቃ ህይወት ቆመች ብዬ አለማሰቤ ጠንካራ ሴት ነኝ፣ ይሄን እንዳይ ነው ብዬ ነው ያሰብኩት። እና ስወልድ
ወልደሽ ልጅሽ የከንፈር መሰንጠቅ አጋጥሟት እሱ ጋር ነው ያቆምነው።
አዎ፣ ልጄ የከንፈር መሰንጠቅ አለባት እና ብቻ ደስ አለኝ። በሰላም ተገላገልኩኝ። ስወልድ የለም ሀቡ ከሐኪም ቤት አልመጣም። የእሱ ቤተሰብ የአባት ቤተሰብ አንድ የለም። አባት ያለ የእንጀራ እናቴ፣ እኔ እናቴ የለችም። በቃ ከዛ ወሰዱኝ ወደ ቤት፣ በሰላም ተገላገልኩ። ምጤም ቀላል ነበር አልሐምዱሊላ። አላህ ያግዘኛል በነገራችን ላይ። እና ከዛ ወደ ቤት ገባሁኝ። ሰላም ተገላግያለሁ አልኩት። እዛው እንዳለሁ ሳልወጣ ሰላም ተገላገልኩ እኮ ምናምን አትመጣም አልኩት። ከዛ እንዴ ሰላም ወለድሽ? እኔ አሁን ወደዛ እየሄድኩ ነበር፣ ወደ ስራ እየሄድኩ ነበር፣ ልመለስ አለኝ። አይ በቃ ችግር የለውም ሂድ አልኩት። እዛ ከዛ ከቤት ገባሁኝ። እኔ ብዙ እውቀቱ ስላልነበረኝ የዛ ነገር እንትን አልኩኝ። ምንድን ነው የሚባለው ቶሎ እንድትሰራልኝ ፈለግኩ። ከዛ ስናነጋግር ሰው ስጠይቅ ምናምን ሐኪሞች ግን normal ነው እንትን በይ ትሰፋለች ምናምን ብለው ጥንክርክር አረጉኝ እና እንትን አልኩኝ ደህና። ከዛ በ2 ወሯ ደግሞ እዛ እንደዚህ እየዞሩ የነጻ ሕክምና የሚሰጡ አሉ። በየመንግስቱ እንትን በአመት አንድ ጊዜ ይመስለኛል የሚመጡት እና እነዛ መጡ አጋጣሚ ልክ በ2 ወሯ ማለት ነው። No አረ በ2 ወሯ አይደለም በወሯ ይመስለኛል። አዎ በወሯ መጡና አሁን መሰራት አትችልም፣ ከ6 ወር በኋላ ነው መሰራት የምትችለው አሉኝ፣ ስናናግራቸው ማለት ነው። ከዛ ከአራስ ቤቴም በቃ እያለቀስኩ ወጣሁኝ። አባቴም ነበር፣ አባቴም ቀልቤን ይሰብረዋል በንግግር ምናምን። እኔ የለሁም። እኔ አንዲት class ተሰጥታኛለች፣ እዛ ነኝ። ለእህቶቼ እህቶች አሉ፣ ወንድም አለኝ፣ አባቴ እንጀራ እናቴ ሆነው ከሳሎኑ ይስቃሉ፣ ይጫወታሉ። እኔ ከአንድ class ተቀምጬ አለቅሳለሁኝ። ገባሽ? ከእኔ class እንኳን መጥተው አያጫውቱኝም። አባቴ ወደ class መጥቶ አያውቅም። ልጄን ስሟት አያውቅም። እና ምንድን ነው 40 ቀን ሳይሞላኝ ነው መሰለኝ እኔ ሳልወጣ አባቴ ተመልሶ ሄደ። አፋታኝ ምናምን ወስኛለሁ አልኩት ከአራስ ቤቴ ሳልወጣ።
ወደ ሳውዲ ነው አባትሽ? ወደ ሳውዲ ነው አይደል ተመልሶ የሚሄደው? ሳውዲ ነው የሚኖረው አባትሽ?
አዎ። ከዛ በኋላ አፋታኝ ምናምን ስለው ከዛ እሱ ሀሳቡን ቀይሯል። እኔ በቃ ስላንቺ አያገባኝም፣ እንትን ተብለሻል፣ ተይ ተብለሽ ነው የገባሽው፣ አያገባኝም ስላንቺ፣ ስለዚህ እንደሆንሽ ሁኚ አይመለከተኝም አልኩ። 3 ቀን አለቀስኩኝ አቡዬ፣ 3 ቀን ስቅስቅ ብዬ የራሷ ጉዳይ በቃ እናትዬ ማረተው በአላህ እንደዚህ አትሆን አናግራት ምናምን ስትለው አያገባኝም የራሷ ጉዳይ በቃ ጭክን አለብኝ እና በጣም ሳለቅስ በጣም ሳለቅስ በቃ ታርሰሻል፣ ራስ ቤትሽን ጨርሰሻል፣ ወደ ቤትሽ አለኝ። ከዛ በኋላ እንደ ጨረሽ ነው እንጂ አልጨረስኩም። በዛ ሰዓት እንደ ጨረሽ ወደ ቤትሽ አለኝ። ከዛ በኋላ ላይ እሺ አልኩኝ። እኔ በዛ ሰዓት ወጥቼ ብሄድ ደስታዬ ነበረ። በዛ ሰዓት ወጥቼ ብሄድ ደስታዬ ነበር። ግን ለእሷ ደግሞ ይሉኝታ ያዘኝ። አቡዬ እያረሰችኝ ወጥቼ ብሄድ እኔስ እሷ ስትቀየመኝ የለ አልኩኝ እንጂ አለችኝ ጎጆ መስርቻለሁ እንደ ነገሩ ማለት ነው። ከዛ ያችን 40 ቀን ሙልት እንዳረኩኝ ያው እሷም የእሱን ሁኔታ ስታይ እንትን ማለት በቃ እንደሌለው የለም እንደሌለሽ እያለሽ የሌለሽ አይነት ስሜት እንደዛ ሆነብኝ። የሚያወሩት እርስ በርሳቸው ነው። ምንም ምንም ቢያደርጉ እርስ በርሳቸው እኔን አይነጋገሩኝም። ወጥቼ እንኳ የሆነ ነገር ገዝቼ ስመጣ አይበሉልኝም። በቃ እኔን ጨነቀኝ አቡዬ። በፊት የሆነ ሙዝ ነገር ምናምን ገዝቼ ስገባ እንትን ይሉኝ ነበር። ከዛ ዝም ሲሉኝ ስለሚጨንቀኝ ወጥቼ የሆነ ነገር ገዝቼ ስመለስም አይበሉልኝም እና ይቅርታ።
ልክ ስንደሰት ስሜታችንን ለመግለጽ እንደምንስቀው ስናዝንም ማልቀስ normal ነው እና በማልቀስሽ ስስነት፣ የበታችነት ስሜት፣ ደካማነት እንዳይሰማሽ አልቅሺ፣ normal ነው፣ ይውጣልሽ። ላለማልቀስ በታገልሽ ቁጥር፣ ውስጥሽ ባፈንሽ ቁጥር ያ ተጠራቅሞ ቁስል ነው የሚሆነው። አምና ተቀብላ ቅድም በጣም ያመመኝ ነገር ምን አለች? እሷ እንደኔ ክብረ ቢስ አይደለች፣ እሷ እንደኔ ልፍስፍስ አይደለች፣ እሷ ክብር አላት አለች። የመጀመሪያ ሚስቱን ማለት ነው። እሷ አንድ ስህተት ሲሰራ ቤቱን ጥላለት ሄደች። እኔ 100 ስህተት ሰርቶ አብሬው ስለነበርኩ መጥቶ እሷን ያሞግሳል እኔ ፊት። እሷ እኮ ይለኛል፣ እሷን ያመሰግናል፣ እሷን ያሞግሳል። ሰዎች more ዝቅ ባላችሁላቸው ቁጥር እንዴት እንደሚረግጧቸው አያችሁ። ዛዛዬ ውሃ ጠጣሽ፣ ተረጋጋሽ። Mute ኡን ቢያለሽ እንዴ? Invite ላርግሽ እስቲ። Maybe her network is bad. I don't think so። ኔትወርኳ ቢሆን ቀይ በራ ነበራ። ትናንትና ስትጠሪ ስለነገርሽን ደነገጥን።
አጋጣሚ እንትን ብየው ስለነበር የነገርኳቸው ነግሬያቸዋለሁ፣ ግን mute አድርጌውን ስለነበረ ቶሎ ስጠራኝ ሮጬ ሄድኩኝ።
አዎ፣ mute አድርገሽ ነው የነገርሽን፣ አልሰማንም እኛ። መሄድሽን መጠራትሽን አላወቅንም።
ትንሽ ጠብቁኝ አቡዬ።
እሺ፣ ውሃ ጠጪ። እሺ፣ በቃ ስትመለሽ ንገሪን፣ አለን እኛ። አይዞሽ፣ ሂጂ ሂጂ ከተጠራሽ። በቤት አስገብቶ imagine የእንጀራ እናቷ ብቻ ናት ጥሩ ፊት የምትሰጣት። የእንጀራ እናቷም ከጊዜ በኋላ ወልዳ እዛ ቤት ታርሳ አባቷ 40 ቀንሽ ሲሞላ ወደ ቤትሽ ተመለሽ ብሎ ፊት ሲነሳት የእንጀራ እናትም ተለወጠች። ከአፏ ክፉ አይወጣም፣ ግን ፊቷ ተለወጠ። ፊቷ ፈገግ እንዲሉላት ወጥታ ሙዝ ምናምን ገዝታ ትመጣ ነበር። ያው በነፃ ቤታቸው እየበላው እየጠጣው ስለሆነ ከብጃቸው ይሆናል ፊት የነሱኝ ብላ ወጥታ በአቅሟ ሙዝን ብርቱካን ምንም ገዝታ ትመጣለች። ትንሽ ፈገግ እንዲሉላት። የሰው ቤት ተቀምጣችሁ የሰው ሰው ፊት ሲነሳቸው የቤቱ ባለቤት በጣም ይከብዳል። ስለዚህ ሁሉም ቦታ የተገፋች ናት። ለምን? ራሷን ስላላከበረች፣ ዋጋዋን ስላላወቀች፣ ባሏ ሲጨቁናት እሺ ብላ እየተቀጠቀጠች፣ በሰራተኛም እየተሰደበች፣ በጎረቤት እየተገላመጠች ስለኖረች። Strong personality ሲኖራችሁ ግን no ስትሉ ግን ማንም አባቱ ሊንቃችሁ ሊረግጣችሁ አይችልም። ስለዚህ ከራስ ነው የሚጀምረው። መጀመሪያ ራስን ማክበር፣ no ማለት፣ ማንም ሰው መስመር ሲያልፍብን no ማለት። ለዛ ነው በሁሉም የተገፋችው እቺ ልጅ። እሷ ስለፈቀደችላቸው ነው የገፏት። ተመልሰሻል ውዴ?
እሺ።
እሺ።
ከዛ አምጫት ምናምን አለኝ። እኔም በጣም አለቀስኩ። በቃ እሺ አልኩት። ወሰንኩኝ ልሰጣት። እኔ እሷን ሰጥቼ እኔ ቀኔ እስኪደርስ እስክጠራ ወደ ውጭ ሀገር already process ጨርሻለሁ። እስክጠራ ከሰው ቤት ተቀጥሬ ምንም ችግር የለብኝ። ሰው ቤት ተቀጥሬ እበላለሁ። ልጄ ናት እስካሁን የያዘችኝ ገና። ምክንያቱም 1 አመት ያልሞላት ልጅ ይዤ መንቀሳቀስ አልችልም። ራሴም ብሆን ራሴ ብቻ ብሆን ተንቀሳቅሼ መብላት እችል ነበረ። ከበፊትም ያረኩት ነገር ነው እና ከዛ በኋላ በቃ እሺ አልኩት። ብለምነው ብለምነው አንቺ አስመሳይ አለኝ።
መጀመሪያም አመጣታለሁ የምትይው ምለያይ መስሎሽ ነው። No፣ አንተ እሷ ጋር መቼም ቢሆን አትለያይም። ይሄን ትለያያለህ ብዬ ባስብ በህይወት አልወጣም፣ ከህይወት አልወጣም። አትለያይም። አንተ አልተረዳህም እንጂ የራሴን የኔን እንትን አልተረዳህም እንጂ እንደዛ አስቤ አይደለም።
ማለት ማሬ፣ ለአሮጊቷ አክስቴ እሰጣታለሁ እንድታሳድግ ገጠር ሲልሽ፣ no፣ ገጠር ለምንድን ነው የምታድገው ልጅ? አሮጊት ናት አክስት፣ አርጅታለች፣ ማሳደግ አትችልም፣ በቃ አልሰጥም ስትይው ነው አንቺ ልጅ ማስመሳይ። መጀመሪያ ሚስቴን ምፈታልሽ መስሎሽ ነው እሰጥሃለሁ ያልሽኝ።
ያንማ አልፎ ብር በወር 3000 ብር ቆርጥልሻለሁ አለኝ እኮ። ያም አልፎ በወር 3000 ብር አቆርጥልሻለሁ ብሎኝ በወር 3000 ብር እየሰጠኝ፣ በነገራችን ላይ ከንፈሯ ተሰፋ ወይ የሚል ጥያቄ እዚህ ላይ አልፌዋለሁኝ። ትዝ አለኝ። በ5 ወሯ ነው ከንፈሯ። አልሐምዱሊላህ አዲስ አበባ ነበር የተሻለ ሕክምና ያለው ማለት ነው። እና አዲስ አበባ እንሄድ አልኩትኝ። አዲስ አበባ ሄደን እናሳክማት ስለው አይ በግል እዚህ አሳክማታለሁ አለ። ያለንበት ከተማ ማለት ነው፣ እሱ ያለበት ከተማ፣ እኔ ከነሱ በታች ነኝ። እዚህ በግል መጥተዋል፣ በግል አሳክማታለሁ ምናምን አለ። 25,000 ብር ከፍሎ። ነጻ ሕክምና ነው የአዲስ አበባው ነጻ ሕክምና ነው። በዛ ላይ የውጭ ሀገር ድርጅቶች ናቸው የሚሰሩት። ጥሩ ሕክምና ታገኝ ነበር። ካልሽ ግን የሚሄድ ሰው ልስጥሽ፣ እኔ አልሄድም፣ አንቺ ጋር የሚሄድ ሰው ከፈለግሽ ልስጥሽ አለኝ። ይችን ስቃይ thank you ባለዚህ comment ወላሂ ይችን ስቃይ ያሳለፍኳትን ሳልነግርሽ ማለፍ አልፈልግም። ከዛ እሺ አልኩ፣ ተስማማሁኝ። መሄዱን ሳይሆን እዚሁ እንድትሰራ፣ ብቻዬን እዛ ሂጄ እንትን ማለት አልችልም። የሆነ ነገር ብትሆንብኝ አስበሽዋል። ከዛ በቃ እዚሁ እሺ ትሰራ አልኩት እና መጥቻለሁ እና ብሩን ክፈላቸው አልኩት። በአካውንታቸው ላስገባለኝ፣ አካውንታቸው ላይ እንዳይመጣ ማለት ነው። አካውንታቸውን ላኪልኝ፣ በአካውንታቸው ላስገባለኝ። ልክ እንደ መርፌ ተወግታ እንደምትወጣው እንደ በፊቱ እንደ ህመሟ ማለት ነው። Normal አድርጎት ኧረ አንተዬ ና ቶሎ፣ እኔ ሰው ያስፈልገኛል ብቻዬን፣ ብቻሽን ነሽ እንዳለኝ፣ አዎ ብቻዬን ነኝ። መጣ። ይህን ብር ያመጣሁት እኮ እንትን ብዬ ነው ማለት ብሰራ እኮ ነው ይሄን ብር ያመጣሁት፣ ዝም ብዬ አይደለም። ከዛ በኋላ እንዴ እና እኔ ከላይ ከታች ይዘሻት ውረጂ፣ ይዘሻት ተቃኝ፣ አልመጣም አለኝ። ከዛ እንዳለውም ይዣት እየወረድኩ ይዣት እየተቃናሁኝ ያንን መድኃኒት ያንን process ጨርሼ ወደ surgery ውም ገባች። ማደንዘዣ ወጓት ምናምን። ብቻዬን በዛ ሰዓት እንትን የእንጀራ እናቴ ምሳ ይዛልኝ መታለች። ምሳ ይዛልኝ መጣች። እሷ ጋር ነበርኩኝ surgery ስትሰራ፣ ይሄ እንትኗን ከንፈሯን እንትን ስትሰራ ማለት ነው። ከዛ በቃ ብቻዬን ያችን ስቃይ ያችን ደቂቃ ወደ 40 ደቂቃ ምናምን ፈጅቶባቸዋል። ለእኔ ሞት ከሞት አፋፍ ደርሶ እንደመመለስ ነው። ያቺ የ5 ወር ህፃን ልጅ ናት። እሰቢው አባት እኔ አንዳንዴ እሱ አይደለም ብዬ ሁሉ እንትን እላለሁኝ። አባት ሆኖ ይህን ያክል መጨከን፣ ልጁ ኦፕራሲዮን እየተሰራች በጣም ከባድ ነው እና خلاص አልመጣም። እንደዛ ሆነ። እዚሁ ማደር አለብሽ ተባልኩ። የእንጀራ እናቴ ደግሞ ተመልሳ ሄደች። ልክ ልጅቱ ስትወጣ ተመልሳ ሄደች። ልጆቹን ከትምህርት ቤት መቀበል ስለነበረባት ተመልሳ ሄደች። ብቻዬን ቀረሁ ሀቡዬ። ከዛ ያቺ ልጅ ወጣች። እንትን የሆነ ግሉኮስ ነገር ተተክሎላታል ምናምን እንዳትንቀሳቀስ ብለውኛል። እሷን ይዣለሁ። መድኃኒት ማነታችን ላይ ብሎ ይግዛልኝ። ከዛ ደግሞ ቀሪ ብር አለ አሉ። ቀሪ ብር አለና ክፈል እያሉ ነው ስለው አካውንታቸውን ላኪልኝ፣ በአካውንታቸው ነው ማስገባዋል። አካውንታቸውን ሰጠሁት። በአካውንታቸው አስገባ ብሩን ማለት ነው። ከዛ እዛ ብቻዬን እሷን እያየሁኝ ደግሞ ማደንዘዣው አላነቃትም ነበር ቶሎ፣ እያለቀስኩ ምናምን በቃ በጣም እያለቀስኩ ከግቢው ከአባቴ ቤት ግቢ የተከራዩት ከሰርቪሱ የተከራዩት ሰዎች ሲመጡ በጣም በጣም ምርጥ ሰዎች ናቸው እና ሲያዩኝ እያለቀስኩ ነው፣ ብቻ እንዲህ ብቻሽን ነሽ እንዴ ምናምን ብለው፣ አንዷ ልጆች ስላሏት እኔ የሚገርምሽ ባዳ ነው የሚያዝንልኝ፣ ወላሂ ነው የምልሽ።
እያልኩ ነበር።
ልጆች ስላሏት ማደር አልችልም።
ይሻላል። እውነት አንዳንዴ ከአንዳንድ
ባዳ እኔ ባዳ ነው የሚያዝንልኝ።
ነው የሚያዝንልኝ እኔ። እና አንዷ ልጅ ስለነበረ ልጆች ስለነበሩ ገና ልጆች አንዷ single ናት፣ ተማሪ ናት እና በቃ እኔ አድርልሻለሁ አለች። ከዛ በጣም ደስ አለኝ እሷ አድርልሻለሁ ስትለኝ ማለት ነው። ከዛ እህቴ መጣች፣ ከትምህርት ወጥታ እህቴ መጣችልኝ። ሁለታቸው ሆነው አስተዳደሩኝ። ከዛ መውጣት ትችላለች ሲባል ወጥቼ ሄድኩኝ እልሻለሁ ሀቡዬ። በዛን ሰዓት እንኳ ከጎኔ አልነበረም። ከዛ በቃ አምጫት ምናምን ሲለኝ አልሰጥም ብዬ ምን አረኩኝ? እዛ ላይ ነው ያቆምኩት አቡ።
አዎ፣ ልትሰጪው ለእሱ ተስማምተሽ፣ ምክንያቱም እናትሽ አረብ ሀገር ከሄድሽ ሚይዝልሽ ብላሻለች። ስለዚህ አረብ ሀገር ለመሄድ ለመስጠት ተስማማሽ። እሱ ደግሞ አክስቱ ጋር ገጠር ልኮ፣ ገጠር አሮጊት አክስቱ ጋር ልኮ ሊያሳድጋት እንጂ ራሱ ጋር ቤቱ ከልጆቹ ከዚችኛዋ ሚስቱ ከወለዳቸው እኩል ሊያሳድጋት ሳይሆን እሷን ገጠር ለአሮጊት አክስቱ ሊሰጣት ሲነግርሽ ነበር።
ገና ሕፃን ልጅ ስለሆነች። አዎ። ከዛ እንደዛ አለኝ። እኔም ተስማማሁ። በቃ እንግዲህ ይቺ ልጅ ከኔ ስትወለድ አንዴ እድሏን አጥታለች። በቃ እኔ ግን መፍጨርጨር አለብኝ አልኩና ወሰንኩ። ግን በጣም እያለቀስኩ ስለነበር ተለያይተን አናቅም። እሷ ሌላ አታቅም፣ እኔ ሌላ አላቅም። እቅፍ ሌላ ሰው አታቅም፣ የሌላ ሰው እቅፍ ሌላ ሰው አጫውቷት አያውቅም። ከኔ ውጭ ምንም ነገር በቃ እኔ ልይት ካልኳት ማልቀስ ነው። ከዛ በቃ አትሞትም አለኝ። አትሞትም አምጫት ምንም አትሆንም ሲል በቃ ያለኝ አማራጭ እሺ አልኩት። ነው። ከዛ የሚያለቅስ እኔ ከማንም የሚገርምሽ አሁን አባቴ ውጭ ሀገር ነው፣ አክስቶቼ ውጭ ሀገር አሉ። ቤተሰብ ግን ማንንም ቢፈልጉ ራሳቸው ይረዱኝ ነበር። ማንንም አልጠየኩም። ያለኝ አማራጭ ልጄ መስጠትና እኔ ቤት ሰው ቤት መቀጠር ነው። ጓደኞቼ የራሱ አሉ። ከዛ የሚያለቅስ profile በጣም ልቤ ስለተሰበረ የሚያለቅስ ሰው profile አደረግኩኝ። ከዛ ጓደኞቼ ምን ሆነሽ ነው ምናምን ምናምን ሲሉኝ በቃ ከልጄ ጋር ነገ ልለያይ ነው ምናምን አልኳቸው። አንድ ቀን አይቷት ታሪኬን ያውቃሉ። አንድ ቀን አይቷት የማያውቅ አባት እንዴት ጨክነሽ ትሰጫለሽ? እንዴት ቀድመሽስ አልነገርሽኝም አለችኝ አንዷ። እና በቃ 30 ቀን ጠብቂኝ፣ ማነው 11 ቀን ጠብቂኝ።
ለመፍረድማ ማን ብሏቸው ጓደኞች ለመፍረድ አንድ ቀን ዞር ብለው ሳያዩሽ ዛሬ አንቺ ችግር ባፍንጫሽ ወጥቶ ለአባት ለመስጠት ስትገደጂ ምን ነው ሳትነግሪኝ አንድ ቀን ላላያት ለዛ ጨካኝ አባቱ ልትሰጫት ነው። አስተያየት በነፃ ነው፣ comment በነፃ ነው፣ መፍረድ በነፃ ነው። በነፃ የሆነን ነገር ሁሉ ሰዎች በደንብ በሽ አድርገው ነው የሚሰጡሽ እዚህ ምድር ላይ።
እንዴ እንኳን እነሱማ እንደውም ለእኔ ጥሩ ነው እኮ ሀቡዬ፣ እነሱ ለእኔ ጥሩ አስበው ነው። ልጅሽን እንዳትሰጪ ነው እኮ፣ ልጅሽን እንዳትሰጪ፣ እኔ ለቀድመሽ ብትነግሪኝ ከዚህ ሁሉ ችግር አገቢም ነበር ነው እኮ ቀድመሽ በነገርሽኝ። እነሱ የሚያውቁት ብር ይልክልኝ ስለነበረ ብር እንደሚልክልኝ ነው የሚያውቁት። መጨረሻ ላይ ማቆሙን አያውቁም። እና ለዛ ነው ቀድመሽ ነግረሽኝ በነበር ያሉት። ከዛ በኋላ 11 ቀን ጠብቂኝ፣ ወሬ ሞላ እልክልሻለሁ፣ አሁን ግን የለኝም አለችኝ። ከዛ ኧረ ችግር የለውም ምናምን አልኳት። አንዷ ጓደኛዬ ደግሞ ነገውኑ 10,000 ብር እንዲሰጥሽ አደርጋለሁ አለችኝ። በጣም ነው የምንዋደደው የነበረው። ከዛ አንዴ 10,000 ብር ማኔስ ምኞቴ፣ ምክንያቱም ያለችኝ አጭር ቀን ናት። ስጠራ ሄዳለሁ፣ ልጄን ለእናቴ እሰጣለሁ። ለሱ ከሰጠኋት የወላድ መካን እንደምሆን ስለማውቀው ነው መስጠት ያልፈለግኩት። በእናትያ እጅ እንድታድግ ስላልፈለግኩኝ ገባሽ? ይችን አጭር ቀን ብዬ ልጄን መጉዳት አልፈለግኩም። በቃ ከምንም ከምንም የአያት ጋር ማደጉ የእኔም ፍቅር ባታገኝ አባቷ ፍቅር ቢሰጣት ቢወዳት እስከ ዛሬ ድረስ ፍቅር ይሰጣታል። ፍቅር ስለሌለው ነው። አሁን ኬት ይመጣለታል? ወስጄ ብሰጠውስ? ልጄን ማሰቃየት ገጠር መውሰድ አልፈለግኩም እና በዛ ነው በጣም የተሰማኝ የነበረው ማለት ነው። እና ያንን ብር ተላከልኝ። የሚገርምሽ ልሻል አክስትሽ ልካልሽ አለችኝ እናቴ ደውላ። ከዛ በዛ የጎደለኝን አስቤዛ ሞላልቼ ያንን አስቤዛ ሳልበላው ነው ውጭ ሀገር ተጠራሽ ተብዬ ወደ ኳተር የመጣሁት። እሱ ጋር ጨርሻለሁ ብዬሻለሁ። እና ታሪክ ይህን ይመስላል ሀቡዬ።
ልጅሽን
አሁን ከመጣሁ ኳተር 2 ወሬ ነው። ለእናቴ ሰጠኋት። አዎ በቃ እኔ በህይወቴ በጣም ፈራና ጠላው የነበረው ነገር ልጅን ከእናት መለየት። እኔ ተለይቼ ፍቅር አጥቼ ስላደግኩኝ ልጄን እንዴ ነው ጭራሽ ብቸገር ራሱ ልጄን ለማንም አልሰጥም ምን ነበረ። ግን አሁን ልጄን በደልኳት። በጣም በጣም ትጎዳለች። እኔ እንደዚህ የተጎዳው ምክንያቱም እናቴን አታውቃትም። ብታውቃትም ከሳምንት አንዴ ከ2 ሳምንት በፍጹም አደርገዋለሁ ብዬ አስቤም አልነበረም።
አይ 2 አመቷ ነው ማሪ።
ግን በአጭር ጊዜ
2 አመት ልጅ ይኸውልሽ ምንም አያውቅም። ይኸውልሽ ልጅ እናት አሁን አንቺ እንደሆነ ታውቂያለሽ።
ምንም አያውቅም።
በጣም የምታስፈልጊያት ከ4 አመቷ ከ5 አመቷ በኋላ በጣም ጥበቃ ያስፈልጋታል ልጅሽ። እናት ልትደፈርብሽ ትችላለች። እናት ናት ጠባቂ። የእናትን ያህል የሚጠብቅ ማንም የለም ከፈጣሪ በታች እናት ናት ጠባቂ። ምክርሽ ያስፈልጋታል። እንደ ጓደኛ እንደ ታላቅ እህት በልጅነትሽ የወለድሻት ልጅሽ ናት። እንደ ጓደኛ እንደ ታላቅ እህት ትሆኚላታለሽ፣ ትመክሪያታለሽ። ትምህርት ቤት ራስሽ ታመላልሻታለሽ፣ ታስጠኛታለሽ፣ ታማክሪያታለሽ። እቺ ልጅሽ ናት፣ እቃ አይደለችም። ልጅ ናት። እናቷ ታስፈልጋታለች። ከአንቺ ከ12 አመት በኋላ ኖርሽ ሞትሽ አትጠቅሚያትም ለልጅሽ። ልጆቻችን የሚፈልጉን እስከ 12 አመት እስከ 13
ባላገኝ አይደለም።
አዎ አሁን አንቺ ለእናትሽ ስላላሳደገች 2 አመትሽ ጥላሽ ሳውዲ ሄደች።
በቀላሉ ተሰባሪ
በ14 አመትሽ ነው በአይንሽ ራሱ ያየሻት። ስለዚህ ምንም አይነት ስሜት የለሽም። ልጆቻችንን ካላሳደግናቸው nothing ነው። እናት የወለደች አይደለችም፣ እናት ያሳደገች ናት። ማሳደግ ማለት ገንዘብ እየላኩ በሌላ ሰው ማሳደግ አይደለም። ማሳደግ ማለት ልጅን ማሻሸት፣ ትንፋሽ መላፋት፣ ማጫወት፣ ማብላት፣ ማጠብ፣ ገላ ማስተኛት፣ ማስጠናት፣ አብረናቸው የምናሳልፈው ጊዜ፣ አንድ ቤት አብሮ መኖር፣ ያ ነው ልጅን ማሳደግ ማለት። ከአመታት በኋላ መተሽ ልጄ እኔ ነበርኩ እኮ ገንዘብ እየላኩኝ በሰራተኛ ያሳደግኩሽ፣ no sense፣ ምንም ስሜት አይሰጣትም። ገንዘብ ለእሷ ስሜት አይሰጣትም።
ምንም ነገር አቡዬ።
የሰጠሻት ጊዜ፣ ሲያማት አብራሽ ያደርሽው፣ ሲያማት ትኩሳቷን የለካሽላት፣ ያቀፍሻት፣ ስትወድቅ ስትላጥ አንስተሽ ፕላስተር የለጠፍሽላት፣ ደሟን ያጠረክሽላት፣ ያ ነው ለልጅ ትርጉም የሚሰጠው memory እዚህ ስር ማስታወሻ የሚቀመጠው። እድገታቸው ደግሞ ለልጆች እድሜ ልክ ነው። አርጅተውም ስለ እድገታቸው ያወራሉ። ልጅ የሚሰራበት ጊዜ ነው ከተወለደበት 12 ዓመት ድረስ። ከዛ በኋላ ምንም ነሽ አንቺ ባዳ ነሽ ለሷ። ስለዚህ ቶሎ ቶሎ ሰርተሽ ግቢ ሀገርሽ። 2 ዓመት ወይ 3 ዓመት maximum፣ ከዛ በላይ ባትቆይ፣ ልጅሽ 5 ዓመት ካለፋት በኋላ ብትሄጂ ብዙ እንትን አይኖረውም። ስለዚህ 3 ዓመት ስሪ እና የ3 ዓመት ደሞዝሽን ይዘሽ ሀገርሽ ግቢ።
እሺ የኔ ውድ አመሰግናለሁ ወላሂ ስላዳመጥሽኝ።
እውነቱን ነው ታዲያ መዳም ከፈለግሽ እውነቱን ነው የምትነግሪኝ። እዚህ ከመጣሽ አውርታችሁ ታውቃላችሁ? ካታር ከመጣሽ?
እንጂ እንኳን እዚህ ሀቡ እንኳን እዚህ እዛ እያለሁ እኮ እሱ ጋር አላወራም። በቃ ብር ነበር የሚያገናኘን። ብር ነው እኮ የምጠይቀው እንጂ ወሬ እኮ እሱ ጋር የለኝም። በቃ ብር አልልክም አለ፣ ጨረስን። በ3,000 ብር ደግሞ በኋላ ተስማማን። ሰዓት የተወሰደ ደርስ ይልክልኛል። የምነግረው የምለው ነገር የለኝም። በቃ አለቀ። ምንም ነገር ማወራው የለኝም። አያወራኝም፣ እሱም አያወራኝም፣ እኔም አላወራውም።
እሺ social media ላይ አሁን ወንድ ተዋውቀሻል?
አረ ቢስሚላ social media እኔ ቲክቶክ ውጭ ሌላ የምጠቀመው ነገር የለኝም ሀቡዬ።
ቲክቶክ እኮ social media ነው። በቲክቶክ ወንድ አውርተሻል?
ወይ ጉድ! በቲክቶክ ወንድ ላወራ? ይሄ ሁሉ ስቃይ አልፎብኝ በቲክቶክ ወንድ ላወራ ሀቡ?
ልንገርሽ፣ ከፈለግሽ ልንገርሽ፣ የደረሰብሽን ነገር እንዳትረሽ።
ሰው ከምን ይማራል?
ወንድ ራሱ ይኸውልሽ ያ ሰው ጥሩ ሊሆን ይችላል፣ yes፣ ግን ሰዓቱ አይደለም። አሁን አንድና አንድ አላማሽ ሊሆን የሚገባው ሀገርሽ ገብተሽ ልጅሽን እቅፍሽ ውስጥ ማስገባት ነው። የትኛዋም እናት ልጇን እቅፏ ሳታስገባ boyfriend መያዝ በጣም የሚያስጠላ ነገር ነው። ራስ ወዳድ እናት ትባላለች። ወደዚህ ምድር ያመጣችውን ልጅ እቅፏ ሳታስገባ
ሲጀመር
አረብ ሀገር ላይ ሆነ የትም ሀገር ሄዳ boyfriend ይዛ enjoy የምታደርግ እናት So selfish። ልጇ ሲያድግም ይቅር አይላትም። መጀመሪያ የእናትነት ኃላፊነቴን መወጣት አለብኝ ወደ boyfriend ከመሄዴ በፊት። እኔ boyfriend ጋር ከመሄዴ በፊት መጀመሪያ ልጆቼን መሰብሰብ አለብኝ። ልጆቼን እቅፌ ስር ማድረግ፣ ፍቅር መስጠት፣ ማብላት፣ ማጠጣት፣ አብሬ መኖር ከልጆቼ ጋር። ከዛ የልጅነት የእናትነት ኃላፊነቴን ተወጥቻለሁ። ልጄ ከኔ ጉያ ስር ነው ያለው። ልጄ safe ነው። የዛን እኔ ራሴ enjoy ማድረግ እችላለሁ። ልጄን ቤተሰብ ጋር ወርውሬ፣ ዘመድ ጋር ወርውሬ እኔ boyfriend መያዝ
በጣም ይገርመኛል። እንደዛ የሚያደርግ ሰው ራሱ ሀቡዬ።
እና አደራ ሰው እንደዚህ ስለሚያደርግ ነው።
እኔ እኮ ከሰው አይቼ አይደለም የተማርኩት።
ልንገርሽ፣ ባሎቻቸው የበደሏቸውን ለመርሳት እንዳንቺ በጣም መጥፎ ባል የገጠማቸው፣ ተቀጥቅጠው ብዙ ጠባሳ አሳልፈው የወጡ እህቶች ያንን ቁስል ለመርሳት ቶሎ ብለው በፌስቡክ፣ በቲክቶክ፣ በምናምን፣ በኢሞ ሌላ ወንድ ይተዋወቁና ከዛ ልንገርሽ፣ እኔ አንድ ከሶስት የተለያየ አባት የወለደች ሴት አውቃለሁ። እዚሁ አረብ ሀገር ላይ አንዱ ሲበድላት ወስዳ ወልዳ አውጥቶ ሲጥላት ወስዳ ለእናቷ ገጠር ልጅ ሰታ መታ መልሳ አረብ ሀገር መታ እዛው ሀገር መልሳ መታ ማለት ነው። ተመልሳ ይሄኛውን ለመርሳት የዚህኛውን ቁስል ለመርሳት ለምን ስለምታየው ከሌላ ሴት ጋር አብሮ እየኖረ ስለምታየው እሱን ለማቃጠል ይሁን እሱን ለመርሳት ማለት ሌላ ወንድ ተዋውቃ ከሱም ወዲያ ወልዳ እንደው ሰው መከላከያ አይጠቀምም በፈጣሪ ከሱም ሌላ ወልዳ እሱ ደግሞ ጥሏት ሲሄድ ደግሞ እንደገና ይህንን ልጅ ወስዳ ገጠር ለእናቷ ሰጥታ ሁለተኛ ልጅ ከሁለተኛ ወንድ ማለት ነው። ሶስተኛ ጊዜ ተመለሰች አረብ ሀገር። በእርግጥ አረብ ሀገርን የቀመሰ ስደትን የቀመሰ ኢትዮጵያ ለሶስተኛ ጊዜ ከሌላ
በጣም ከባድ ነው ሀቡዬ። እኔ ብቻዬን እንግዲህ 2 ዓመት
አሁን እናቷ አዳምጪኝ please። አሁን እናቷን እንኳን አፍራ ሶስተኛ ወንድ ሶስተኛ ልጅ ምን ብዬ እሰጣታለሁ ብላ አረብ ሀገር ኢቃማ expired አድርጎ ልጇ ኢቃማ የለውም። ያው ከሀበሻ እየለመነች ነው የምትበላው። አሁን እሷ ኢቃማ የላትም፣ ልጇ ኢቃማ የለውም። ባለ ኢቃማ ነበረች፣ ትሰራ ነበረ። ወንድ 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 ስትል ይኸው አሁን ኢቃማዋን ማደሻ አጥታ ስራ ፈታ ተቀምጣ ልጇ ኢቃማ የለ ልጇ ለሶስተኛ ልጇ ከሶስተኛ ወንድ የወለደችው ማለት ነው። ኢቃማ ማሰራት አቅቷት ኑሯ እጅ ከእጅ ወደ አፍ አስታወስኳት። አዎ ኑሯ ከእጅ ወደ አፍ ሆኗል። በቃ ዝም ብላ ነው የምትኖረው። ዝም ብላ ምግብ ነው አይደለ? አበሻ ይሰጣታል። የቤት ኪራይ ተቆልሎባታል። አከራዮቿም ሱዳኔዎች ስለሆኑ ደግ ናቸው። አላባረሯትም። ቪዛ የት እናባራት ብለው በቃ የቤት ኪራይ ተቆልሎባታል። ዝም ብሎ ኑሮ ታውቃላችሁ፣ እየበሉ እየጠጡ ብቻ መኖር። የምትበላው ምግብ ጎረቤት አበሾች ይሰጧታል። ነይ ቡና ጠጪ ብለው ይጠሯታል። ነይ ምሳ ሲያቀርቡ ነይ ብይ ይሏታል። በቃ የጎረቤት ምግብ እየበላች ከጎረቤት ጋር ቡና እየጠጣች ሿን እየሳበች የቤት ኪራይዋ ይቆጥራል። ሱዳኔዎቹ አከራዮች ደግ ናቸው። ልጅ ይዛ ሴት ልጅ የት ወጥተሽ ውደቂ እንላታለን ብለው እነሱም ቤተሰብ ስለሆኑ ዝም ብለዋታል። ዝም ብሎ ኑሮ እየበሉ እየጠጡ ብቻ መኖር ሆኗል ህይወቷ። ለምን? ጭንቅላቷን ስላልተጠቀመች። ጭንቅላቷን ብትጠቀም ኖሮ በመጀመሪያው ስህተት ትማር ነበር። በመጀመሪያው ወንድ ትማር ነበር።
በጣም አረፈደች።
እና አደራ አደራ ያንቺ ለመርሳት ብለሽ ወይ ደግሞ ለሱ ተፈላጊነትሽን ለማሳየት ብለሽ ሌላ ህይወት ውስጥ እንዳትገቢ። በዚህ ሰዓት አንቺ የሚያስፈልግሽ ገንዘብ ነው። ስሪ፣ ገንዘብ ያዢ፣ ለልጅሽ ሂጂላት። ልጅሽን አብረሽ ስታኖሪ፣ ልጅሽን ስታሳድጊ የዛን ሌላ ህይወት የመጀመር መብት ይኖርሻል። አሁን ግን መብት የለሽም። አሁን ልጅ የሚባል ነገር ወደዚህ ምድር
መብት የለኝም።
ጎበዝ፣ እሷን እቅፍሽ ስር ማድረግ አለብሽ። ልጅሽ ሙሉ መብት አላት ከእናቷ ጋር የመኖር። ስለዚህ በርሽን የልብሽን በር ዘግተሽ
በጣም ነው የምትናፍቀኝ ብታይ ሀቡዬ፣ በጣም ነው የምትናፍቀኝ። የምር ሌላ ሀሳብ የለኝም እምልሽ አሁን ሌላ እሱን ለማስቀናት በፊት እሞክር ነበር በጅልነት ጊዜ ማለት ይህን ካረገኝ ልጅ ከወለድኩ በኋላ ልብ ገዛሁ። የምኖረው ለማን ነው? ለልጄ ነው። ይህን ብፈልግ 2 ዓመት ብቻዬን ተቀምጫለሁ። የተለያዩ ወንዶች ጥያቄ ይቀርብልኛል። በፍጹም በፍጹም አላማዬ ምንድን ነው? ልጄም ትጎዳ ለ2 ዓመት ለ3 ዓመት ችግር የለውም። እኔም ልጎዳ ወጥቼ ሰርቼ ሰኩኝ ላሳየው። ይሄን ነው፣ በዚህ ነው የምጎዳው። ሞሌ ወንድ ይዤ እንደገና ደግሞ ሌላ ወንድ ልጅ ደግሞ መሰቃየት። እኔ ራሴ ሲኖረኝ የራሴ የምለው ነገር ሲኖረኝ በወልድ እንኳ ራሴ ማሳደግ እችላለሁኝ። አላለቅስም፣ አልሰቃይም፣ ልጄን ትቼ አልወጣም። ለዚህ ነው የተሰደድኩት አቡዬ። ብር ነው የሚያስፈልገኝ በአሁኑ ሰዓት መስራት እንጂ ወንድ አይደለም የሚያስፈልገኝ። እኔ በእርግጥ እዛ እዚህ የማለት ባህሪ ቢኖረኝ አንድ ወንድ ሶስት ጊዜ አይፈታኝም ነበር ሀቡዋ። በአንድ ሰው ስለመጽናቴ እዛ እዚህ ማለት ስለማልፈልግ ለዛ ነው ራሴን አርክሼ የተገኘሁት። ግን ቢሆንም ተምሬበታለሁ። በአንዲት ልጅ፣ አንዲት ልጅ ጌጥ ናት፣ ምንም አይደለችም። ተማርኩበት፣ ወጣሁ ከሀገር።
ጎበዝ ጎበዝ። አንቺ ይኸውልሽ በራሱ ህይወት የተማረ ሰው ማለት ነው፣ ችግር የመከረው ሰው ከዛ በላይ የለም።
በትክክል ሀቡዬ።
ህይወት
እንደውም አሁን ማለት ምንድን ነው አልኩት፣ እዚህ ከመጣሁ ረስቼው ሀቡዬ ይቅርታ፣ እዚህ ከመጣሁ አንዴ ጽፌለታለሁ። ምን አልኩት? ይቅርታ ድጋሚ ላልጽፍ ቃል ነበረኝ ግን አመሰግንሃለሁ አልኩት። ወላሂ ሀቡዬ የሆነ መንፈስ ነው የሰጠኝ፣ ጥንካሬ መንፈስ፣ አላማ እንዲኖረኝ፣ ሀሳብ ወደፊት እንዳለ ማረገኝ እና እሱ ባይሰብረኝ ምናልባት ይሄን ያክል ጥንካሬ ላይኖረኝ ይችል ይሆን ምናምን ብዬ አሰብኩና thank you አልኩት። አመሰግናለሁ፣ ስለ ጎዳኸኝ አመሰግናለሁ ብዬ ጻፍኩለት። ይችን ብዬዋለሁ። ወላሂ ነው የምልሽ። እና ጥንካሬ ሰጥቶኛል። ይሄ ፈተናዬ ልብ ከልጄ ብለይም ማንም የሚያደርገው ነው፣ ችግር የለውም። የታደለ ያሳድጋል ሞልቶለት። ግን ያ ደግሞ እንደዚህ አይነት happen ሲያደርግ እንደዚህ አይነት ነገር መጠንከር ነው እንጂ በሌላ ወንድ ደግሞ ሌላ ቁስል ከቁስል ላይ ቁስል ሀቦዬ በፍጹም አላስበውም፣ በተአምር አላስበውም።
ጎበዝ። መከራ የመከረው ሰው የሚያውቅ ሰው ላለመራብ መከራ ያልመከረው ምንም አይመክረውም። እና አንቺ መከራ መክሮሻል፣ በደንብ ተምረሻል፣ በርትተሻል። እና ብዙዎቻችሁ account እንዴት እንደሚከፈት እየጠየቃችሁ ነበር። ልክ እንደ DV አሞላሉ ቪዲዮ ሰርቼ screen record አድርጌ እንዴት እንደምትከፍቱ account post አደርግላችሁ እና pin አደርገዋለሁ።
እጮኛዋስ እያሉ ነው ሀቡዬ፣ የሳውዲ እጮኛዋስ፣ የሳውዲ እጮኛዋስ እያሉ አስጨንቋቸዋል በጣም።
አዎ፣ እሱ ልጅ ታዩ ሲያሳዝን።
ቀለለኝ ግን ሀቡ ወላሂ ቀለለኝ። ምን ሆኜ ነው ቅድም እንደዚህ የሆንኩት?
ይኸውልሽ ሲናገሩት ይቀላል። እኔ ይሄንን ስለማቅ እኮ ነው እህቶቼ ተንፍሱ ምላችሁ። ሲናገሩት ይቀላል። እኔ ራሴ በጣም ነው የሚቀለኝ ሳወራ። እየመጣሁ እዚህ እኮ የባጡን የቁጡን የማወራላቸው ሁሉን ነገር አውጥቼ መተንፈስ በቃ ውስጤ ባዶ እንዲሆን ቅልል እንዲለኝ ሰላም እንዳገኝ ስለምፈልግ ነው። እና የመጀመሪያው therapy መናገር መናገር የሚሰማሽን ስሜት።